በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን በተለይም የመጥቅ ሚዲያ ተከታታይ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገራችሁ አሸጋገረን። እግዚአብሔር አምላክ ዕድሜ ለንስሐ ዘመን ለፍስሐ የሰጠን ክብርና ምስጋና ለእርሱ ይሁን። የሚበላውን የሕይወት መብል የሚጠጣውን የሕይወት መጠጥ ያስገኘችልን ወላዲት አምላክ እመቤታችን ክብርና ምስጋና ለእርሷም ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን ደጋግ እናቶችና አባቶች እንደየስማቸው እንደየማዕረጋቸው ክብር ምስጋና ለእነርሱም ይሁን። ዛሬ ወደዚህ የመጣሁት የእንኳን አደረሳችሁ መልእክቴን ለማስተላለፍ ነው። ቅዱስ ዳዊት በመዝሙር 64 በቅንፍ 65 በቸርነት ዓመትን ታቀዳጃለህ ይለናል። እግዚአብሔር አምላክ ከዘመን ወደ ዘመን የሚያሸጋግረን ቸርነቱ በዝቶልን ምሕረቱ በዝቶልን ነው እንጂ በእኛ ስራ በእኛ ትጋት አይደለም። እግዚአብሔር ከዘመናት ወደ ዘመናት ሲያሸጋግረን ዕድሜ ለንስሐ እንደሰጠን ማስተዋል መረዳት ያስፈልገናል። መጽሐፍ ቅዱስ እንደሚለን ጌታችን መድኃኒታችን ኢየሱስ ክርስቶስ ትላንትና ዛሬ ነገም ያው ነው ይለናል። እንግዲህ ዘመናት ሲቀየሩ ብዙዎቻችን የምናስበው እድሜያችን እንደጨመረ ነው። ነገር ግን እድሜያችን እየጨመረ ሳይሆን እየቀነሰ መሆኑን ነው ማስተዋል ያለብን። ወደ ሞት እየተጠጋን መሆኑን ማስተዋል ያስፈልጋል። ያለ እግዚአብሔር ፈቃድ ደግሞ ከዘመን ዘመን መሻገር አይቻልም። እሱ ቸርነቱ ካልበዛልን፣ ምሕረቱ ካላገኘችን በሰው ጥበብና ፍላጎት ከዘመን ወደ ዘመን መሸጋገር ከቶ የሚቻለን አይደለንም። ለዚህም ነው ቅዱስ ዳዊት በቸርነት ዓመትን ታቀዳጃለህ የሚለው። እንግዲህ ዘመን ደግሞ ምን ይባላል? ታዛዥ ነው ይባላል። ዘመናችንን እኛንን ማዘዝ ያለብን እንደሚገባው እንደሚሆነው እግዚአብሔር እንደሚወደው ማድረግ የእኛ ድርሻ የእኛ ትጋት ነው የሚሆነው። መልካም ሆነን መልካም ከሰራንበት ዘመናችን የተባረከ ዘመናችን የተቀደሰ ይሆናል። ነገር ግን እኛ መልካም ሳንሆን መልካምም ካልሰራን ዘመኑ እንዲህ ነው ማለት አንችልም። በዘመን ውስጥ ያለን እኛ ነን። ዘመናችንን መልካምም መጥፎም ማድረግ የምንችል። አምላካችን ግን በቸርነቱ ዘመናትን ያቀዳጀናል። ዘመነ ዮሐንስን ጨርሰን አሁን ዘመነ ማቴዎስን ልንቀበል ቸርነቱ በዝቶልናል። በዘመነ ዮሐንስ በ2016 ዓመተ ምህረት እንደ ሀገራችን እንደ ቤተ ክርስቲያናችን አቆጣጠር ምን ሰራን፣ ምን አደረግን፣ ምን ከወንን፣ እንዴት አሳለፍነው ብለን ራሳችንን መለስ ብለን ማየት ያስፈልገናል። የደከምንበትን፣ የጠነከርንበትን፣ የበረታንበትን፣ የሰነፍንበትን አይተን ለዘመነ ማቴዎስ ለ2017 ዓመተ ምህረት የተሻልን ሆነን እንድንገኝ ራሳችንን ማለማመድ፣ በእግዚአብሔር ፊት መውደቅ መነሳት ለእኛ የተገባን ነው። በእርግጥ አሁን ያለንበት ዘመን ቀኖቹ ክፉዎች እንደሆኑ ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በጻፈው መልእክቱ ላይ አንብበናል። ቀኖቹ ክፉ ናቸው። ይህ ማለት አሁን ያለንበት ዘመን እጅግ በጣም ፈታኝ ዘመን ነው።
ሊቃውንተ ቤተ ክርስቲያን እንደሚስማሙበት መጽሐፍ ቅዱስም እንደሚያስረዳን የመጨረሻው ዘመን እንደሆነ በብዙ ማስረጃዎች ማረጋገጥ የምንችልበት ነው። ስለዚህ የመጨረሻው ዘመን ከሆነ እኛ ደግሞ ማስተዋል አለብን ማለት ነው። ቸርነቱ በዝቶልን ከዘመን ዘመን ስንሸጋገር የተሻለን እየሆንን ቅድም እንዳልነው እድሜያችን እየጨመረ ሳይሆን እየቀነሰ ነው ያለው። ብዙ ጊዜ ማሰብ የምንፈልገው ግን እድሜያችን እየጨመረ እንደሆነ ነው። እድሜያችን ጨመረ ማለት ለሞት እየተጠጋን ያለ ነው። የዘመናችን ስፍር 70 80 እንደሆነ ቅዱስ ዳዊት ይነግረናል። ስለዚህ እድሜያችን ቁጥሩ ጨመረ ማለት በአንጻሩ እየቀነስን ነው። እዚች ምድር ላይ የምንኖራትን እየቀነስን እንደመጣን ማስተዋል ያስፈልጋል። በሌላ አነጋገር ወደ ሞት እየቀረብን ነው። አንድ ሰው ወደ ፈጣሪው እየተጠጋ በሚሄድበት ጊዜ ምንድነው ማድረግ ያለበት? ቀድሞውኑ እግዚአብሔር በረዳን መጠን የእግዚአብሔር ሆነን መገኘት እድለኝነት ነው። የእግዚአብሔር ሆኖ መገኘት ማለት ሁላችንም የእግዚአብሔር ነን። ነገር ግን ፈቃደ እግዚአብሔርን መፈጸም እንደ ሕጉ እንደ ስርዓቱ መሄድ መቻል ግን ትልቅ እድለኝነት ነው። የራስ ቁርጠኝነት ይፈልጋል፣ ትጋት ይፈልጋል፣ ጽናት ይፈልጋል። ምክንያቱም ክርስትና ትርጓሜው ራሱ መከራን ለመቀበል መዘጋጀት ነው። በክርስቶስ ክርስቲያን ስንል ክርስቶስ በብዙ መከራ ውስጥ በብዙ ጭንቅ ውስጥ አልፎ እኛን ለዘላለም ሕይወት እንዳበቃን እናውቃለንና፣ ስለዚህ በዚህ ዘመን ክርስቲያን ሆኖ መገኘት ለብዙ ፈተና ራስን ማጋለጥ ነው። ይህንን ደግሞ ማለፍ ያስፈልጋል። ስለዚህ አዲሱን ዓመት ስንቀበል የተጋን ክርስቲያኖች እንድንሆን፣ የበረታን እንድንሆን፣ ለቤተ ክርስቲያን ደግሞ የቁርጥ ቀን ልጆች እንድንሆን፣ ሀገራችንን ሰላም እንዲያደርግልን በጾም በጸሎት በስግደት በምልጃ ልናስብ ያስፈልገናል። በቸርነት ዓመትን ታቀዳጃለህ። የእግዚአብሔር ቸርነት ብዙ ነው። በእኛ አእምሮ ተዘርዝሮ ይህ የሚያልቅ አይደለም። ዓመትን ሲል አንድ ዓመት 365 ቀናት፣ 12 ወራት፣ 36 ሳምንታት እነዚህ ሁሉ ያሉት ናቸው። በእነዚህ ውስጥ ራሳችንን ገድበን ከቀን ቀን የተሻለን እንድንሆን ትላንት ምን ነበርኩ፣ ዛሬ ላይስ ነገ ምን መሆን አለብኝ ብለን እንድናስብ እንድናስተውል የተሰጠን ጸጋ ነው፣ በረከት ነው። ጊዜ ለሰው ሁሉ እኩል የተሰጠ በረከት ስለሆነ አንዳንዶቻችን ጊዜያችንን ሳንጠቀምበት ያልፈናል፣ ተመልሰን አናገኘውም። ስለዚህ ወገኖቼ እንኳን ለአዲሱ ዘመን አደረሳችሁ፣ እንኳን ለዘመነ ማቴዎስ አደረሳችሁ፣ እንኳን ለ2017 ዓመተ ምህረት አደረሳችሁ እያልኩኝ መልእክት ሳስተላልፍ 2017 ግን ሰላምን እንዲሆንልን፣ አገራችን ሰላም እንዲሆንልን፣ በመንፈሳዊ ሕይወት እንድንበረታ ከወዲሁ ለራሳችን ቃል ልንገባ ከነፍስ አባቶቻችን ጋር ልንመካከር ያስፈልገናል። የተሻልን ሆነን መገኘት ያስፈልገናል። በ2017 የተሻልን ሆነን እግዚአብሔር የሚወደውን እንድንሰራ አምላካችን እግዚአብሔር ሁላችንንም ይርዳን። የእመቤታችን የአማላጃችን የመዳናችን ምክንያት ምልጃዋ አይለየን። የጻድቃን የሰማዕታት የቅዱሳን የደጋግ እናቶችና አባቶች ጸሎታቸው ቃል ኪዳናቸው ከሁላችንም ጋር ይሁን።
ሀገራችንን ሰላም ያደርግልን። በመጨረሻም ይህንን መንፈሳዊ ማዕድ የሚተላለፍበትን መጥቅ ሚዲያን ሳትሰለቹ የምትከታተሉ፣ ሀሳብ አስተያየታችሁን የምትሰጡን፣ ለሌሎች እያጋራችሁ ደግሞ አገልግሎቱ እንዲሰፋ ለምታደርጉ ከ2600 ለምትበልጡ ወዳጆቼ፣ በመላው ዓለም ላላችሁ በሙሉ ምስጋናዬንና አክብሮቴን በትህትና ገልጻለሁ። አሁንም የበለጠ እንድንተጋ፣ የበለጠ እንድናገለግላችሁ ለሌሎች ማጋራታችሁን እንድትቀጥሉበት እየጠየቅኩኝ፣ የኔ የዩቲዩብ አልጎሪዝም እንደሚነግረኝ 65% subscribe ሳታደርጉ የምትከታተሉ ናችሁ። 65% subscribe ብታደርጉት ለብዙ ሰዎች እንዲደርስ እድል ይሆናል፣ ለእኛም ሞራል ይሆናል። ስለዚህ subscribe እንድታደርጉ እንዲሁም የምናስተላልፈውን መልእክት ደግሞ ከወደዳችሁት like እንድታደርጉት፣ ሀሳብ አስተያየት እንድትሰጡን፣ ለሌሎችም ደግሞ share በማድረግ እንድታጋሩ ደግሜ ደጋግሜ በአክብሮት እጠይቃለሁ። እግዚአብሔር አምላክ 2017 ዓመተ ምሕረትን ዘመነ ማቴዎስን የሰላም፣ የፍቅር፣ የአንድነት፣ ሰርተን የምናገኝበት፣ ዘርተን የምንቅምበት፣ ወልደን የምንስምበት፣ ሀገራችንን ሰላም እንዲያደርግልን፣ ወጥተን መግባት እንድንችል እግዚአብሔር በቸርነቱ ሁላችንንም ይጎብኘን። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር። ይቆየን።